ዳንኤል ከሆስፒታል ወጥቷል። ነገር ግን ከሆስፒታል ቢወጣም ከዛ ቤት አልሄድም ብሎ እምቢ ይላታል ቲናን። ቲና ደግሞ ሙች እገኛለሁ ወደዛ ቤት ካልሄድን ስትለው ሲጀመር በአንቺ ምክንያት ብዙ ነገር እየደረሰብኝ ነው፣ በቃ እኔ ከአንቺ ጋር ያለኝን ግንኙነት ማቆም አለብኝ እያላት ነው። ከዛ ባለፈ እስከ ዛሬ ድረስ ጓደኛዬ እያለ ሲያወራ እንጂ ዳኒ ፍቅረኛ እንዳለው እስከ ዛሬ ድረስ አናውቅም ነበር። ነገር ግን ዳኒ ፍቅረኛ አለው። አይ ቲና ይህን ነገር ስታውቅ ምን ትል ይሆን? ይህን ሁሉ ዋጋ እየከፈለችለት። ኧረ ሰው ግን ከባድ ነው ጌታ ማርያምን፣ ሰው ከባድ ነው የእውነት። አዎ ድራማ ነው፣ ግን እሷ ለገንዘብ ብላ ሳይሆን ለሱ ብላ ነው እንግዲህ ይህን ሁሉ ዋጋ እየከፈለች ያለችው ትሁትን ለመግደል ወይም ደግሞ የካሌብን አባት ለመግደል ወይም paralyze ሆኖ እንዲቀመጥ ለማድረግ የተገደደችው እሱን ብላ ወይም እሱን ላለማጣት ነው። ነገር ግን እሱ ይህን ሁሉ ዋጋ እየከፈለችለት ሌላ ፍቅረኛ አለው። ቢሞት ከእሷ ጋር እንደማይሆን 100% እርግጠኛ ነው። ግን በጣም ነው የሚደብረው። እሷ እየሰራች ያለችው ስራ ጥሩ ነው እያልኩ አይደለም። ግን ዳንኤል ራሱ ይህን ነገር ተጠቅሞ ወይም ደግሞ ይህን ደካማ ጎኗን ተጠቅሞ እንደሚወዳት እንደሚያፈቅራት ምናምን፣ በዛ ላይ ደግሞ አስባችሁታል፣ ሌላ ፍቅረኛ እያለው ከዚች ጋር አሸሸ ገዳሚ እያለ ነው። አብረው እየተኙ ነው፣ አብረው እየዋሉ ነው፣ አብረው እያደሩ ነው። የማያደርጉን ነገር የለም። ምንም ነገር የሚቀራቸው ነገር የለም። ግን ሌላ ፍቅረኛ አለው። ይሄ ራሱ አይደብርም? እውነት እንጃ ስማ፣ በጣም ነው የሚያስጠላው የእውነት ለመናገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። እንግዲህ ያው የተለመደው ትብብራችሁን አትንፈጉኝ እላለሁ። አመሰግናለሁ። የዳንኤልና የቲና ነገር አሁንም አሳሳቢ ነው ማለት ነው። ሲቀጥል የካሌብ አባት ያው ሁሉንም ነገር ሊያፈርጠው ነው ወይም ደግሞ በቃ እውነታውን ሊናገር ሊገላግላቸው ነው። ቲና አሁን የምታስበው የካሌብ አባት ንብረቱ ማለት የካሌብ አባት ንብረት በካሌብ ስም የሆነ ነው የሚመስላት። ነገር ግን ካሌብና አባቱ ተመካክረው በአባቱ ስም አድርጎታል ቤቱን። አሁን እሷ የምታስበው ማለት ካሌብና ቲና የሆነ ፕሮግራም አላቸው። ያን ፕሮግራም ደግሞ ከቤት አድርገው ሊፈራረሙ ነው። ይሄ ነገር በነገራችን ላይ ቲና አትፈልገውም። ነገር ግን ባትፈልገውም ወዳ ሳይሆን በግዷ ካሌብ ከአባቱ ጋር ተመካክሮ ያደረገው ነገር ስለሆነ የዛ ጊዜ ጉዳቸው ስለሚወጣ እንደዛ መክረዋል። በዛ ላይ ንብረቱን ደግሞ በካሌብ የነበረውን በካሌብ አባት ስም አዙረውታል ማለት ነው። አሁን እሷ የሚመስላት ካርታውን ራሱ እኮ በኋላ ለማዞር በጣም ከባድ ነው። ስለዚህ አሁን ብናደርገው ይሻላል እያለች ነው። ከዛ ከሱ ዘወር ብላ ከዳኒ ጋር ሆና አሁን በጣም ጥሩ ዜና አለን። ገንዘቡ በካሌብ ስም ነው። እኔና ካሌብ እንፈራረማለን። ከ15 ቀን በኋላ እኔ ፍች እጠይቃለሁ። ከዛ በኋላ የሚደርሰኝን ገንዘብ ይዤ እወጣለሁ፣ ከአንተ ጋር እኖራለሁ እያለች ለዳኒ እየነገረችው ነበር። እንግዲህ ይህንን ነገር ስትለው ሽማግሌው ያው እዛው ሆኖ እየሰማቸው ነው። ይኸው ይሄን ጅል ሽማግሌ የማይነቃ ልጁ ያ ጅላጅል ልጁ ደግሞ እንደዚህ በስሙ አድርጎ አሁን ገንዘቡን ይዘን ስንሄድለት ያገኛታል እያለች የብልጥን ብልጥ አለበት ሞኝሽን ፈልጌ ትላለች። ለማንኛውም እሷ እንደዛ እያለች ነው። ዳንኤል ደግሞ እንግዲህ ከኋላዋ ምን እያደረገ እንደሆነና ምን እየሰራት እንደሆነ እሷ ሊገባት አልቻለም። ነገር ግን እሱም እሷ ካሌብ ላይ እንደምትጫወትበት እሱም ማለት የዳንኤል ቲና ላይ እየተጫወተባት ነው። ከዛ ባለፈ እንግዲህ ዳንኤል ትሁት እንኳን ደህና መጣክ ወይም እንኳን እግዚአብሔር አተረፈክ ስላላለችው በጣም ደብሮታል። እንዴት እንደዛ አትይኝም፣ እንኳን እግዚአብሔር አተረፈህ አትይኝም ሲላት እንኳን ደህና መጣክ ብቻ ብላ ነበር የመለሰችለት። ወደ ማር ቤት ገብቶም እንግዲህ ትሁትን ተከትሎ እንዴት እንኳን እግዚአብሔር ማረህ አትይኝም፣ እኔ እኮ እዚህ ቤት ነው እየተመረስኩት ሲላትኝ እና እኔ ምን ላድርግ፣ ምን ማድረግ ነበረብኝ? ማን እንደመረዘህም እኮ ምናልባትም ጠንቅቀህ ታውቅ ይሆናል ወይም ደግሞ የአይጥ መርዝ ርዝራዡ ይሆናል እንደዛ ያደረገ ስትለው ያው ማን እንደመረዘኝ ልክ ነው። በነገራችን ላይ ላንቺ የተደገሰው ሞት ነው እኔ ልሞትልሽ የነበረው፣ መርዙን ያደረገችው ቲና ናት፣ ነገር ግን አንቺን ለመግደል ነው ይላታል። እሷም እና ምን ማድረግ ነበረብኝ? ልገለኝ ነበረ። አዎ ልገለኝ ነበር፣ ግን ማን እንደቀየረው አላቅም፣ ማን ቀይሮት ነው ብላ ሲጠይቃት እኔ ምን አውቃለሁ፣ ምናልባትም ራሷ ትሆናለች የቀየረችው፣ ምክንያቱም ነገረኛ ነገር ስለማይለቀው እንደዛ ይሆናል እንጂ አባዬ ቀየረውማ እንዳልልክ እኔም ደስተኛ ነበርኩኝ አባዬ ተነስቶ ቢቀይረው ብላ ነበር የመለሰችለት።
እሱም በጣም ተናዷል። ምክንያቱም አንቺ ልትበይው የነበረውን መርዝ ነው እኔ የበላሁት። ሲቀጥል ደግሞ ቲና አንቺ መግደል ከፈለገች ምንም አያቀታትም ሲላት፣ እሷም እና ታዲያ የምትችሉትን ያክል እኮ እየሞከራችሁ ነው፣ ባይሳካላችሁና ስላልሆነላችሁ እንጂ የምትችሉትን ያክል እያደረጋችሁ ነው ብላ ትለዋለች። እሱም በጣም ተናዶ ትቷት ይወጣል። ከትሁት ጋር ያለውም ከቲና ጋር ያለውም ግንኙነት በነገራችን ላይ አሁን በጣም እየሻከረ ነው። ምክንያቱም ህይወቱን የሚያጣበት ደረጃ ስለደረሰ እሷም ላንተ ብዬ አይደለም ያደረግኩት ለትሁት ብዬ ነው። ነገር ግን ማን እንደቀየረው አላቅም ፍቅሬ፣ እኔ እኮ ይሄን ሁሉ ዋጋ እየከፈልኩ ያለሁት ላንተ ብዬ ነው እና እኔ ለእኔና ላንተ ብዬ እንጂ ሌላ እኮ አይደለም። እባክህን ተረዳኝ፣ ወደ ቤት እንሄድ ብትለውም እምቢ አልሄድም ብሎ እሷ ከሄደችው በኋላ ለፍቅረኛው ደውሎ የሆነ ቦታ እንገናኝ ብሏታል። ፍቅረኛው ማለት ነው። ከዛ ባለፈ ወደ ቤት ከመጣ በኋላም በአንቺ ምክንያት ነው ይሄ ሁሉ የደረሰብኝ፣ ስለዚህ እኔ ከዚህ ቤት ምግብ አልበላም ብሎ እምቢ ብሏል ማለት ነው። እንግዲህ ዳንኤል እና እሷም ቁጭ ብለው አንድ ላይ እየተሾካሸኩ ከልብ ይመጣባቸዋል። ቆጭ ብድግ ነው ያደረገው። እናንተ ዳንኤል በኢየሱስ ስም በጣም ነበር የደነገጠው። ከዛ ስራ የላችሁም ስራ አለቀ ምናምን ሲለው አዎ ስራ እኮ የለም ስራ አለቀ እያለ ብቻ ያው ቀባጠረ ማለት ነው። እና ለምን መጣህ ምናምን ሲለው ደግሞ አባዬን ይዤው እየመጣው ነበር፣ ነገር ግን በጣም ስለደከመኝ እንድታግዘኝ ፈልጌ ነው ደረጃውን ይዞ መውጣት ይለዋል። ግን መጨረሻ ላይ ቤተሰቦች በነገራችን ላይ ዳንኤል ሰውየው ወይም ደግሞ ሽማግሌው ቆሞ አይቶታል። ያው ብዙ ጊዜ አይቶታል ሁላችንም እንደምናውቀው። አሁን ግን መጨረሻ ላይ ደግሞ ቆሞ አይቶታል። ከዛ ባለፈ እንግዲህ ካሌብ አባቱን ተጠንቀቅ፣ እንድትጠነቀቅ እፈልጋለሁ፣ እኔ field እወጣለሁ፣ ነገሮች ተቀያይረው ምናልባትም የሆነ ነገር እንዳያደርጉ እፈልጋለሁ፣ አባዬ አደራ ተጠንቀቅ እያለው ነበረ። እንግዲህ ሽማግሌውም በፍጹም ምንም ነገር አይከሰትም፣ አንድ ሳምንት ሰጥታችሁኛል፣ ይህንን አንድ ሳምንት ደግሞ እውነታውን የማፈርጥበት ይሆናል፣ ከድግሱ ደግሞ ዓለሜን የማይበት ይሆናል፣ እኔ እናንተ ዓለማችንን የምናይበት ይሆናል እያለው ነበረ ልጁ ማለት ነው። አባዬ ዓለማችንን ነው ያልከው እያለ አዎ ዓለማችንን እውነታውን የምናገርበትና እነሱን ደግሞ ኩም አድርጊያቸው የምቀርበት ጊዜ ነው። ስለዚህ በፍጹም ልጄ አታስብ፣ አትጨነቅ እያለው ነበር። ልጅየውም እኔ field ስለምወጣ እባክህን አደራ አባዬ የሆነ ነገር እንዳትሳሳት ወይም ስራ ልቅር እንደ ሲለው፣ አረ በፍጹም አንተ በሌለህበት የሆነ ነገር ይፈጠር በኋላ ማን ያስተካክለዋል? ከስራማ መቅረት የለብህም ብሎታል። እንግዲህ ቲናም ወደ ትሁት ሄዳ እኔና ካሌብ እኮ ልንጋባ ነው፣ ህጋዊ ሚስቱ ልሆን ነው፣ ልንፈራረም ነው፣ እናም ስራ ይበዛብሻል እያለች ባስሞር እየተናገረች ነበር። እሷም እና ምን ችግር አለ? እኔ እኮ ሰላም ከሆንኩኝ ስራ በፍጹም አያቅተኝም። ዋናው ነገር ሰላም ነው። አይዞሽ፣ አታስቢ፣ ያደርግላቸው ዋናው ነገር እሱ ነው። እኔም ሰላም ነው የምፈልገው ብላ ትመልስላታለች። እሷም እንግዲህ በነገራችን ላይ ከዛ ሁሉ በፊት ቤተሰብ ትሁት ቢላ ማለት ቲና ቢላ ይዛ የሚያስፈራ ትልቅ ቢላ ይዛ ወደ ትሁት ገብታ ነበር እና በጣም ነበር ትሁት ራሱ የደነገጠችው። እንደውም ከዚህ ቤት አባሩኝ በቃ እሄዳለሁ ምናምን ሁሉ ብላ ነበር። ለህይወቴ በጣም ከባድ ሆኖብኛል፣ ስለዚህ መሄድ አለብኝ ከዚህ ቤት ካሁን በኋላ መኖር አልፈልግም፣ ለህይወቴ በጣም አደጋ ነው። እነዚህ ሰዎችን ለመግደል ወደኋላ አይሉም። እኔ እስካሁን ድረስ የተቀመጥኩት ለአባዬ ብዬ ነው ብላ ተነስታ ነበር። ነገር ግን ሽማግሌውን ለምኗት ምናምን ነው የቀረችው። ያው እንደውም ካሌብ የሆነ ነገር ተናግሯት አባትየው በጣም ተናዶ ነበር። እኔ እኮ በህይወቴ የተረፈው በእሷ ምክንያት ነው፣ አንተ ዞር ብለህ አታየኝም ነበር። እሷ ያደረገችልኝ ነገር እኮ እኔን ከአንድ ጊዜ ሁለት ጊዜ በጣም ብዙ ጊዜ ከሞት አድናኛለች። እሷ ልጄ ናት፣ እንደዚህ በቀላሉ አለቃትም። ደግሞ እንደዚህ የሚያስከፋ ነገር ልትናገራት አይገባም ብሎ እንደውም ካሌብን እየተቆጣው ነበር ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ ያው መጨረሻው የሚሆነው የካሌብ አባት እውነታውን ለማውጣትና ወይም ደግሞ መናገር መስማት እንደሚችል እዛ ቆሞ በአደባባይ ያዋርዳቸዋል። ቲና በነገራችን ላይ እዚህ ድራማ ላይ ማን ይጎዳል ካላችሁም ቲና ናት የምትጎዳው። ለምን አትሉኝም? ካሌብ የራሱን ስራ ሰርቶ ጨርሷል። ዳንኤል ደግሞ የሚወዳት ፍቅረኛ አለችው። ስለዚህ እሷ በመካከል ባዶ ትቀራለች ማለት ነው። ወይ ከካሌብ አልሆነች ወይ ደግሞ ከዳንኤልም አትሆንም።
ዳንኤል የሚወዳትና የሚያፈቅራት ጓደኛ ያለችው ገንዘብ ብሎ ነው እሷን የተጠጋት። ካሌብ ደግሞ ይወዳት ያፈቅራት ነበር ቲናን። ነገር ግን አሁን የእሷ ነገር አብቅቶለታል። ሽማግሌውንም እንደዛ 30 ጊዜ እየዛተችበት አንተን እገላለሁ አላስቀምጥህም እንንንን እያለች ነበር። ለማንኛውም ውድና የተከበራችሁ ቤተሰቦቼ እንግዲህ ድራማው ያለቀው ካሌብ አባቴን አግዙኝ ደረጃውን ብቻዬን ማውጣት አልቻልኩም ብሎት አብሮ ሲወጡ ዳንኤል እና ካሌብ ሽማግሌውን ቁሞ አይቶታል ማለት ነው። ዳንኤል መድኃኒቱንም ራሱ እሱ ነው የቀየረው። ቲና ብትሰሚ ይሻልሻል፣ ከሽማግሌው ውጪ ማንም አይቀይረውም እያላት ነበር። እሷ ደግሞ በፍጹም እስካሁን ድረስ ልታምን አልቻለችለትም ዳንኤልን። ብዙ ጊዜ ቆሞ አይቼዋለሁ፣ አንቺ ለምንን የምልሽን አትሰሚኝም ቢላት እሷ ደግሞ ሞች እገኛለሁ ሽማግሌው አይንቀሳቀስም ነበር ስትል የነበረው ውዶች። እንግዲህ እኔም እዚህ ላይ አበቃለሁ። ስወዳችሁ like ማድረጋችሁን አትርሱ። Bye bye።